ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በ10 ከተሞች በተደረገ የከተማ መሬት የሊዝ ገበያ ጥናት ለጨረታ በሚቀርብ የሊዝ መነሻ ዋጋ እና የጨረታው አሸናፊ ባቀረበው ዋጋ መካከል እስከ 50 እጥፍ ልዩነት መኖሩን ጥናት አመላከተ። የፖሊሲ ጥናት ኢንስቲትዩት ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በ10 ከተሞች ያከናወነውን የከተማ መሬት የሊዝ ገበያ ጥናት ይፋ አድርጓል። ጥናቱ መዲናዋን ጨምሮ አዳማ፣ ድሬዳዋ፣ አሶሳ፣ ጋምቤላ፣ ባህር ዳር፣ ሐረር፣ ሐዋሳ፣ ጅግጅጋና ሰመራ ከተሞች በሊዝ ጨረታ መሬት በወሰዱ ግለሰቦችና በመሬት ተቋማት ላይ የተካሄደ ነው። የጥናቱ ዋና ዓላማ በከተሞች የሚታየውን የሊዝ መሬት አሰጣጥ ችግሮች በመፍታት የተሻለ መሬት አጠቃቀም እንዲኖር ለማስቻል እንደሆነ ተገልጿል። በጥናቱ በሊዝ ጨረታ መሬት ለመውሰድ አሸናፊ ከሆኑ 636 ተጫራቾች መካከል 71% የሚሆኑ ስራ ለመጀመራቸው ተመላክቷል። በኢንስቲትዩቱ ተመራማሪ የሆኑት ዶክተር ዩኤል ታምራት በ2014 ዓ.ም ጥናቱ በተካሄደበት ወቅት መሬት ለመውሰድ ተጫርተው በሊዝ አሸናፊ የሆኑ ሁለተኛ ወይም ሶስተኛ ደረጃ የያዙ 636 ተጫራቾች መካተታቸው ተገልጿል። በተጨማሪም ከ2002 ዓ.ም ጀምሮ የተሰነደ የመስሪያ ቤቶች መረጃ በግብዓትነት መወሰዱን ገልጸዋል። የግንባታ ግብዓት እጥረት፣ የፋይናንስ አቅርቦት ችግር፣ የመሰረተ ልማት አለመሟላት በዋናነት ወደ ስራ ላለመግባታቸው ምክንያት መሆኑን መሬት የወሰዱ ግለሰቦችና ተቋማት መናገራቸውን አስረድተዋል። የመረጃ አያያዝ ችግር፣ ከተጫራቾቹ አንጻር የሚቀርበው መሬት አነስተኛ መሆን፣ የክትትልና ቁጥጥር ስራው አነስተኛ መሆን እንዲሁም በሊዝ ጨረታ መሬት በሚቀርብበት ወቅት የሚያጋጥሙ ችግሮች መሆናቸው በጥናቱ ተለይቷል። የሊዝ ጨረታ ካሸነፉ በኋላ መሬት ወስዶ ወደ ስራ ለመግባት ከአንድ ዓመት በላይ ጊዜ እንደሚፈጅ መጠቆሙን ኢዜአ ዘግቧል። የጋምቤላ ክልል መንግስት ለ8 የተለያዩ የስራ ኃላፊዎች ሹመት ሰጠ። የክልሉ መንግስት ዛሬ ባወጣው መግለጫ ከአመራር የማስፈጸም አቅም ጋር ተያይዘው የሚነሱ ችግሮችን ለመፍታት ለ8 የስራ ኃላፊዎች ሹመት መስጠቱን ገልጿል። ሹመቱ ከተሰጣቸው ግለሰቦች ውስጥ ሶስቱ በቅርቡ ተከስቶ በነበረው የጸጥታ ችግር ኃላፊነታቸውን አልተወጡም በሚል ከኃላፊነት ባሰናበታቸው አመራሮች ምትክ የተሾሙ ናቸው። በዚህም መሰረት የቀድሞ የጋምቤላ ከተማ ከንቲባ የነበሩት ባጓል ጆክ የክልሉ ሰላምና ጸጥታ ቢሮ ኃላፊ ሆነው ተሹመዋል። ሹመቱንም ተከትሎ ከዚህ ቀደም የክልሉ ሰላምና ጸጥታ ቢሮ ኃላፊ በመሆን ሲያገለግሉ የቆዩትና በቅርቡ በተከሰተ የጸጥታ ችግር ከኃላፊነት የተነሱት ቾልኩን የሚተኩ ይሆናል። በተመሳሳይ ከ2 ሳምንት በፊት ከኃላፊነታቸው በተባረሩት የክልሉ ፍትህ ቢሮ ኃላፊ አኳያ ቡቲ ምትክ ቻሙ ቦንግ የክልሉ ፍትህ ቢሮ ኃላፊ ሆነው ተሹመዋል። ሌላኛው ኃላፊነታቸውን በአግባቡ አልተወጡም በሚል የተሰናበቱት የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር ቢተውዳክ ምትክ ዶክተር ቾልኬድ ተሹመዋል። እንዲሁም ቱት ጆክ የክልሉ ገቢዎች ቢሮ ኃላፊ፣ ቾል ማቢየል የክልሉ ብዙሃን መገናኛ አገልግሎት ኃላፊ፣ ጉባኤ ጆክ የክልሉ ጤናና ጤና ነክ ክትትልና ቁጥጥር አገልግሎት ኃላፊ ሆነው ተሹመዋል። በተጨማሪም ላምታንግ የክልሉ ስራና ክህሎት ቢሮ የስራ ዘርፍ ምክትል ቢሮ ኃላፊ እንዲሁም ጋትዊች ቢየል የክልሉ ውሃ ስራዎች ኮንስትራክሽን ምክትል ስራ አስኪያጅ በመሆን ተሹመዋል። የክልሉ መንግስት ሹመቶችን የሰጠው በህዝቡ ለሚነሱ የሰላም፣ የልማትና የመልካም አስተዳደር ጥያቄዎች አፋጣኝ ምላሽ ለመስጠት እንደሆነ የክልሉ ርዕሰ መስተዳደር ኡሞድ ኡጁሉ ገልጸዋል። የኬንያ የመከላከያ ሰራዊት ዋና አዛዥ ጄኔራል ፍራንሲስ ኦሞንዲ ኦጎላና 9 ሌሎች ከፍተኛ ወታደራዊ መኮንኖች ባጋጠማቸው የሄሊኮፕተር መከስከስ አደጋ ህይወታቸው አለፈ። ሄሊኮፕተሯ ራቅ ካለ የሰሜን ምዕራባዊ ኬንያ አካባቢ ተነስታ ብዙም ሳትርቅ ነው የተከሰከሰችው። ጄኔራል ኦጎላ ከስዋሂሊ ሲተረጎም ወንጀል የማስቆም ኦፕሬሽን በተሰኘ ተልዕኮ የተሰማሩ ወታደሮችን ለመጎብኘት ነበር ወደ ስፍራው ያቀኑት። በዚህ ቦታ በታጠቁ ዘራፊዎችና ከብት ስርቆት ሳቢያ አለመረጋጋት መንሰራፋቱን አዣንስ ፍራንስ ፕሬስ ዘግቧል። ፕሬዝዳንት ዊሊያም ሩቶ የአየር ኃይሉ የምርመራ ቡድን በመላክ የአደጋው መንስኤ እንደሚያጠና ገልጸዋል። የተከበሩ ባለ አራት ኮከብ ጄኔራል ለሀገራቸው በመቆም በአገልግሎት ላይ ሳሉ ተሰውተዋል ያሉት ፕሬዝዳንት ሩቶ ከአርብ ጀምሮ ለ3 ቀናት የሚቆይ ብሔራዊ ሀዘን አውጀዋል። የኬንያም ሰንደቅ ዓላማ በሀገሪቱ እንዲሁም በውጭ ባሉ ኤምባሲዎች ዝቅ ብሎ እንደሚውለበለብ ተናግረዋል። የዋና አዛዡን ልጅ ጨምሮ የተለያዩ ሀዘን መግለጫዎች ከኬንያና ከሌሎች ሀገራት መሪዎች እየተላለፉ ሲሆን የኢትዮጵያዊ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባወጡት የሀዘን መግለጫ ጄኔራሉ ለሀገራቸውና ለቀጠናው ሰላምና ደህንነት መረጋገጥ የነበራቸው አስተዋጽኦ ከፍተኛ ነበር ማለታቸውን የኢትዮጵያ መከላከያ ሚኒስቴር በፌስቡክ ገጹ አስታውቋል። እንደ አውሮፓውያን አቆጣጠር በ1962 ዓ.ም የተወለዱት ኦጎላ በወታደራዊ አገልግሎት 40 ዓመት ሊሞላቸው ሲል ከአንድ ዓመት በፊት ዋና አዛዥ ሆኖ በፕሬዝዳንት ሩቶ መሾማቸው የሚታወስ ነው። የኬንያ መገናኛ ብዙሃን የአሁኑ ክስተት በ12 ወራት ውስጥ በጦር ሰራዊቱ ሄሊኮፕተሮች የተከሰተ አምስተኛው የመከስከስ አደጋ መሆኑን እንዲሁም የሀገሪቱ ወታደራዊ ሄሊኮፕተሮች ያረጁና በአግባቡ ጥገና ያልተደረገላቸው እንደሆነ መዘገባቸውን አዣንስ ፍራንስ ፕሬስ ገልጿል። እንደ አውሮፓውያን አቆጣጠር በሰኔ 2021 ዓ.ም ከናይሮቢ በስተ ምዕራብ ባለ ቦታ በሚደረግ ወታደራዊ ስልጠና ወቅት ሄሊኮፕተራቸው ተከስክሶ 10 ወታደሮች መሞታቸው ይታወሳል። የሶስተኛ ወገን መድን ውል በስልክ ማደስ የሚቻልበት አሰራር ተዘረጋ። የኢትዮጵያ መንገድ ደህንነትና መድን ፈንድ አገልግሎት ከዚህ ቀደም ይሰጥ የነበረውን የሶስተኛ ወገን መድን ሽፋን አገልግሎት ከወረቀት ንክኪ በጸዳ መልኩ ለመስጠት የሚያስችል ሶፍትዌር ከኢትዮ ቴሌኮም ጋር በመተባበር ማስጀመሩን በፌስቡክ ገጹ አስነብቧል። ይህም የተሽከርካሪ ባለንብረቶች የሶስተኛ ወገን የአገልግሎት ጊዜ ሲያበቃባቸው ወደ መድን ተቋማት በአካል መሄድ ሳይጠበቅባቸው ባሉበት ቦታ ሆነው እድሳት ማከናወን የሚያስችላቸው መሆኑን የተቋሙ ድህረ ትራፊክ አደጋ መድን አገልግሎት ዴስክ ኃላፊ ኢክራም ዩሱፍ ለቃና ተናግረዋል። የሶስተኛ ወገን ተጠቃሚዎች ለመድን ኩባንያዎች በሰጡት መረጃ መሰረት የውል እድሳት ጊዜያቸው ሲደርስ በስልካቸው መስተናገድ ወደሚችሉበት ድረገጽ የሚወስድ ማስፈንጠሪያ የያዘ አጭር የጽሁፍ መልእክት እንደሚደርሳቸውና ያንን በመጠቀም እድሳቱን ማከናወንና በቴሌብር ክፍያ መፈጸም እንደሚችሉ አብራርተዋል። አሰራሩ ከዚህ ቀደም በመድን ኩባንያዎች በአካል በመገኘት እድሳት ሲከናወን ለሕግ አስከባሪ አካላት ቁጥጥር እንዲያመች በተሽከርካሪ ላይ እንዲለጠፍ የሚሰጠውን ስቲከር አሰራር የሚያስቀር መሆኑን የተናገሩት ኃላፊዋ ይህም በዓመት እንደ ሀገር ለስቲከር ህትመት የሚወጣን እስከ 25 ሚሊዮን ብር የሚደርስ ወጪ እንደሚያስቀር አክለዋል። በአዲሱ አሰራር መሰረት የትራፊክ ተቆጣጣሪዎች አሽከርካሪው ሶስተኛ ወገን የመድን ውል ማደስ አለማደሱ ለዚህ አገልግሎት በተዘጋጀላቸው አጭር ቁጥር ላይ የታርጋ ቁጥሩን በማስገባት ማረጋገጥ ይችላሉም ተብሏል። የዲጂታል አገልግሎቱ ካለፈው ሳምንት ቅዳሜ ጀምሮ በአዲስ አበባና ሸገር ከተማ አስተዳደር ተግባራዊ መደረግ እንደጀመረና እስከዚህ ዓመት መጨረሻ በሁሉም የሀገሪቱ አካባቢዎች ተግባራዊ ለማድረግ እንደታቀደ አስረድተዋል። አሽከርካሪዎች አገልግሎቱ ባልተጀመረባቸው አካባቢዎች ሲንቀሳቀሱ ክፍያ ካጠናቀቁ በኋላ በቀድሞ አሰራር መሰረት የሚዘጋጀውን ተለጣፊና ክፍያ ማረጋገጫ አትመው ወይም print አድርገው መያዝ እንደሚጠበቅባቸውም አስገንዝበዋል።